ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል ጀነራል አበባው ታደሰ በዛሬው ዕለት ከኢትዮጵያ ብሔራዊ ቴሌቪዥን ጣቢያ ጋር ቃለ ምልልስ አድርገዋል። በቃለ ምልልሳቸው አሁንም ጦርነት እየተካሄደ እንደሆነ፣ ሰራዊቱ ለአዲስ ግዳጅ መዘጋጀቱንና ውጊያውን በተመለከተ የተለያዩ መረጃዎችን ሰጥተዋል። ዝርዝሩን አጋራችኋለሁ። መደመጥ ያለበት ነው። በሌላ በኩል ደግሞ ክቡራን አድማጮች፣ በዛሬው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ ለግብጽና ለሱዳን ህዝብና መንግስት መልእክት አስተላልፈዋል። የታላቁ ህዳሴ ግድብን በሚመለከት ጠቅላይ ሚኒስትር አብይ አህመድ ያወጡትንም መግለጫ አስደምጣችኋለሁ። መደመጥ ያለበት መረጃ ነው። ታላቁ የኢትዮጵያ ህዳሴ ግድባችን የመጀመሪያውን ዙር ኃይል አመንጭቶ ከበረከቱ እንካችሁ ሊለን ቀናት በቀሩበት ሁኔታ ነው ጠቅላይ ሚኒስትሩ ይህንን መግለጫ ያወጡት። ታደምጡታላችሁ። በሌላ በኩል በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የሚኒስትሮች ምክር ቤት በተለያዩ ጉዳዮች ላይ ተወያይቶ ዛሬ ውሳኔ ያሳልፏል። ዝርዝሩን አስደምጣችኋለሁ። እስከ ፍጻሜ ቆይታችሁ ዝርዝሮቹን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የሀገር መከላከያ ሰራዊት ለቀጣይ ግዳጅ እየተዘጋጀ መሆኑን የሰራዊቱ ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ ተናገሩ። ጀነራል አበባው ታደሰ ከኢትዮጵያ ብሔራዊ ቴሌቪዥን ጣቢያ ጋር በነበራቸው ቃለ ምልልስ እንደተናገሩት ሰራዊቱ የምዕራፍ አንዱን ጦርነት አጠናቆ ለቀጣይ ግዳጅ እየተዘጋጀ ነው ብለዋል። ሰራዊቱ ከህወሓት ያነሰ የሰው ኃይል ቁጥርና ትጥቅ ይዞ ወደ ጦርነት መግባቱን የሚገልጹት ምክትል ጠቅላይ ኤታማዦር ሹሙ የሰራዊቱን ስንቅ ኢትዮጵያዊነት ነበር ብለዋል። ሰራዊቱ ጦርነቱ ሲጀመር ከ44 ሺህ ባልበለጠ የሰው ኃይል ከ250 ሺህ የሚልቀውን የህወሓትን ኃይል ከነተጨማሪ ጀሌዎቹ መግጠሙን ጀነራሉ ተናግረው በሽብርተኝነት ከተፈረጀው የህወሓት የሽብር ቡድን ጋር እየተደረገ ያለው ጦርነት ገና አልተጠናቀቀም ሲሉ በብዙዎች ዘንድ አሁንም ጦርነት አለ የሚለውን ነገር እማኝነታቸውን ገልጸዋል። ጀነራል አበባው ታደሰ አክለውም ሰራዊቱ የምዕራፍ አንዱን ጦርነት አጠናቆ ለቀጣይ ግዳጅ እየተዘጋጀ መሆኑን ገልጸው ቡድኑ አሁንም ትንኮሳውን እንዳላቋረጠና አሁንም ውጊያ እንዳለ ገልጸዋል። ህወሓት ተቆጣጥሯቸው ከነበሩ አካባቢዎችም በማስወጣት የተገኘው ድል ህዝባዊ ነው ሲሉ የገለጹት ጀነራል አበባው ታደሰ የጠላትን የማድረግ አቅም በእጅጉ ያዳከመና ከፍተኛ የሰው ኃይልና የንብረት ኪሳራ ያደረሰ መሆኑን ገልጸዋል። በጋሸናና ሚሌ እንዲሁም በመሃል ግንባሮችም ፈታኝ ውጊያዎች መደረጋቸውን የገለጹት ጀነራል አበባው ታደሰ ሰራዊቱ ከፍተኛ ጀብዱ የሰራባቸው እንደነበሩም ተናግረዋል። ከፍተኛ የፖለቲካ አመራሩ የወሰደው ቁርጠኝነትም የሰራዊቱን ዝግጅትና አቅም ያሳደገ በመሆኑን ጠቁመዋል። ሰራዊቱ የጦርነቱ የመጀመሪያውን ምዕራፍ ማጠናቀቁን ተከትሎ ነፃ ባወጣቸው የምስራቅ አማራና የአፋር አካባቢዎችም ጸንቶ እንዲቆይ መታዘዙ ይታወሳል። ካሁን ቀደም ካጋጠሙ ችግሮች ልምድ በመቅሰም የተሰጠነው በተባለው በዚሁ ትዕዛዝ ላይ የተለያዩ ጥያቄዎችና ቅሬታዎች በብዙዎች ዘንድ ሲነሱ እንደነበር አይዘነጋም። ከህወሓት ጦር ነፃ ያልወጡ አካባቢዎችም እንዳሉ በመግለጽ የውሳኔው አግባብነትን ያጠየቁ አካላትም ነበሩ። ጀነራል አበባው ታደሰ ሰራዊቱ የሚለካው በስራው ስኬትና በግዳጅ አፈጻጸሙ እንጂ በብሔሩ እንዳልሆነ አስረግጠው ገልጸዋል። ከዚህ በፊት በነበረው የብሔር ተኮር የሰራዊት ግንባታ ዋጋ የከፈለው ራሱ ሰራዊቱ ነው ያሉት ጀነራል አበባው ታደሰ ኢትዮጵያዊነትን የተላበሰና በሙያው ብቁ የሆነ ሰራዊት እየተገነባ ይገኛል ሲሉም ተናግረዋል። በቅርቡ የተካሄደው ወታደራዊ ማዕረግና የሜዳሊያ ሽልማት በግዳጅ አፈጻጸሙ ላይ የተመሰረተ፣ በየደረጃው ላሉ እዞችም ማዕከል የተሰጠ ማዕረግ የተሰጠበት፣ የሰራዊቱ አመራሮችን የሚመጥንና የሰራዊቱን ሞራልም የገነባ ነበር ሲሉ ነው የገለጹት። ጀነራል አበባው ታደሰ የአሸባሪው የህወሓት ቡድን ኢትዮጵያን ለማፍረስ ባጠቃበት ጊዜም በወሰዱት የመልሶ ማጥቃት እርምጃም ጦሩን ሲመሩ ከነበሩ ጀነራሎች መካከል ዋናውና ግንባር ቀደሙ እንደነበሩ አይዘነጋም። በሌላ ዜና ኢትዮጵያውያን እንደ ዓይን ብሌን የሚመለከቱት የኢትዮጵያ ሕልውና ጉዳይ የሆነው ታላቁ የህዳሴ ግድብ የመጀመሪያውን ዙር ኃይል አመንጭቶ ከበረከቱ እንካችሁ ሊል ጥቂት ቀናት በቀሩበት በአሁኑ ጊዜ ጠቅላይ ሚኒስትር ዶክተር አብይ አህመድ ለግብጽና ለሱዳን ህዝብና መንግስት መልእክት አስተላለፉ።
ኢትዮጵያ፣ ግብጽና ሱዳን ለሕዝባቸው ሰላም፣ ትብብር፣ አብሮ መኖርና ልማት ሊሰሩ የሚገባቸው ጊዜ አሁን ነው ሲሉ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ የገለጹት። ጠቅላይ ሚኒስትር አብይ አህመድ እንደሚሉት በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ባወጡት በዚህ መግለጫ ኢትዮጵያ በግብርና፣ የማምረቻና በሌሎችም የኢንዱስትሪ ዘርፎች ላይ መሰረት ያደረገ ዘመናዊ ኢኮኖሚ ለመገንባት እየሰራች መሆኗን አንስተዋል። አክለውም የማህበራዊ አገልግሎት መስጫ መሰረተ ልማቶችን በማስፋፋት ለዜጎቿም ጥራቱን የጠበቀ የጤናና የትምህርት አገልግሎት እንዲሁም የንጹህ መጠጥ ውሃ አቅርቦትም ለማሻሻል እየሰራች ነው ብለዋል። ይህንን በማሳካቱ ሂደት ውስጥም ሀገሪቱ ለታዳሽ ኃይል ምንጭ ልዩ ትኩረት መስጠቷ ነው ጠቅላይ ሚኒስትር አብይ ያመላከቱት። የኤሌክትሪክ ኃይል በኢትዮጵያም በእጅጉ እጥረት ያለበት አገልግሎት መሆኑን በማንሳት 53% ኢትዮጵያውያን ማለትም 60 ሚሊዮን የኢትዮጵያ ሕዝብ በሀገሪቱ የኤሌክትሪክ ኃይል እንደማያገኝም በዚሁ መልእክታቸው አስተላልፈዋል። ያለ ኤሌክትሪክ ኃይል አቅርቦት የትኛውም ሀገር ድህነትን ድል ነስቶ ሁሉንም ዜጋ ተጠቃሚ የሚያደርግ እድገትን በማረጋገጥ ዜጎቹም ክብር ያለው ሕይወት እንዲመሩ ማድረግ እንደማይችል አስገንዝበው በዚህም ሂደት ዘላቂ የኢኮኖሚ፣ ማህበራዊና የአካባቢ ልማትን ማምጣት ይቻላል ነው ያሉት። በመሆኑም 85% የሚሆነውን የናይል ወንዝ ድርሻ ከኢትዮጵያን ተራራዎች የሚመነጭ እንደመሆኑ አገራችን ያለባትን መሰረታዊ የኤሌክትሪክ ኃይል ችግር ለመፍታት በታላቁ የህዳሴ ግድብ ግንባታ ፕሮጀክት አማካይነት ኃይል በማመንጨት ሶስቱንም ሀገራት ተጠቃሚ የሚያደርግ ተግባር ማከናወኗን ተገቢ ተግባር መሆኑን አስረድተዋል። ጠቅላይ ሚኒስትር አብይ አህመድ የናይል ወንዝን የጎላ ጉዳት ሳያደርስ ምክንያታዊ በሆነ መልኩ መልማትና የተፋሰሱን ሀገራትን ህዝቦች መጥቀም እንደሚችል ኢትዮጵያ ታምናለች ብለዋል። የታላቁ የኢትዮጵያ ህዳሴ ግድብም የዚህ የትብብር መርህ ማሳያ እንደሆነ ነው የጠቆሙት። በኢትዮጵያውያን አንጡራ ሀብት እየተገነባ ያለው ግዙፉ የታላቁ ህዳሴ ግድብ ለሱዳንና ግብጽ ብሎም ለምስራቅ አፍሪካ አካባቢዎች በርካታ ጥቅሞችን እንደያዘ አስረድተዋል። የታላቁ የኢትዮጵያ ህዳሴ ግድብ አገልግሎቱ ወጥ በሆነ መልኩ ዓመቱን ሙሉ የኤሌክትሪክ ኃይል ማመንጨት መሆኑን የጠቆሙት ጠቅላይ ሚኒስትር አብይ ይህም ማለት ግድቡ ምንም አይነት ውሃ እንደማይጠቀምና ይልቁንም ለታችኞቹ የተፋሰስ ሀገራትም ያልተቋረጠ ውሃ እንዲያገኙ የሚያስችል ነው ብለዋል። ጠቅላይ ሚኒስትር አብይ አህመድ በመግለጫቸው ብዙ ያልተነገረላቸው ያሏቸውን ሱዳንና ግብጽ ከግድቡ ሊያገኟቸው የሚችሉትንም በርካታ ጠቀሜታዎችንም በመግለጫቸው ዘርዝረዋል። ለአብነትም ኃይል አመንጭቶ በቋሚነት ውሃ የሚለቀው ግድቡ ለሱዳን ህዝብ ግብርና፣ ለተፋሰሱ በአጠቃላይ አስተማማኝ ውሃ እንዲያገኙ የሚያስችል መሆኑን አንስተው ግብጽም ብትሆንም በየዓመቱ በትነትና በጎርፍ የሚባክንባትን በቢሊዮን ኪዩቢክ የሚገመት ውሃ የሚቆጥብላት ግድብ ነው ብለዋል። እንደ ጠቅላይ ሚኒስትሩ መግለጫ የታላቁ የኢትዮጵያ ህዳሴ ግድብን አስመልክቶ በሚደረጉ ንግግሮችና ድርድሮች የግድቡ አሉታዊ ተጽዕኖች ተብለው የሚነሱት ጎልተው ወጥተው ግድቡ ሊያመጣ የሚችለው የትብብር መንፈስና በርካታ ችግሮችን መፍታቱን የተመለከቱትን ደብዝዘዋል ብለዋል። ሆኖም ግን ግድቡ ለሀገራችን ህዝቦች ሰላማዊነት፣ ትብብር፣ አብሮ መኖር፣ የመልማት እድል ይዞ የመጣ መሆኑንም ነው ያስታወቁት። የናይል ወንዝ በአጠቃላይ የታላቁ ህዳሴ ግድብ ፕሮጀክት በተለይም ለሶስት ሀገራት የሰላምና የትብብር የልማት ዓላማ መሳካትም ወሳኝ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ከደቂቃዎች በፊት ባወጡት መግለጫ ገልጸዋል። ይህ በእንዲህ እንዳለ የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው አራተኛ መደበኛ ስብሰባ የተለያዩ ጉዳዮችን ተወያይቶ ውሳኔ አሳለፈ። ምክር ቤቱ ካሳለፋቸው ውሳኔዎች መካከልም አንደኛ፣ ምክር ቤቱ በቀዳሚነት የተወያየው የመንግስት ኮሚኒኬሽን አገልግሎት አደረጃጀት ስልጣንና ተግባራቱን ለመወሰን በቀረበው ረቂቅ ደንብ ላይ ነው። የመንግስት ኮሚኒኬሽን ስራን በተቀናጀና በተናበበ አኳኋን በማከናወን ብዙሃኑን ተደራሽ የሚያደርግና ወቅታዊ ሁኔታዎችን ባማከለ መንገድም ትክክለኛ መረጃን ተቋማዊ በሆነ መንገድ ማድረስ የሚያስችል ስርዓትን መዘርጋት በማስፈለጉ እንዲሁም ዜጎችን በሀገራዊ ልማትና በአካታች ዴሞክራሲ ስርዓት ግንባታ ሂደትም በብቃት ለማሳተፍና ለአዲሱ ምዕራፍ ጉዞ ለሀገራዊ ለውጦችና ብልጽግና ስኬትም ተገቢውን ሚና መጫወት እንዲችሉ የሚያስችል ስርዓትን መዘርጋት በማስፈለጉ አገልግሎት አደረጃጀት ስልጣንና ተግባር የሚወስን ረቂቅ ደንብ ተዘጋጅቶ ለምክክር ቀርቧል።
ሁለተኛ፣ በመቀጠል ምክር ቤቱ የተወያየው በመንገድና ትራንስፖርት ረቂቅ አዋጅ ላይ ሲሆን በሶስተኛነት የተወያየው የመንገድ ደህንነትና መድን ፈንድ አገልግሎት ለማቋቋም የቀረበው ረቂቅ ደንብ ሌላው ምክር ቤቱ የተወያየበት ሌላኛው አጀንዳ ሆኖ ተመዝግቧል። በሌላ በኩል በአራተኛነት ቀጥሎ ምክር ቤቱ የተወያየው በአሽከርካሪ ብቃት ማረጋገጫ ፈቃድ ረቂቅ ደንብ ላይ ሲሆን የተሳለጠና ደህንነቱ የተረጋገጠ የመንገድ ትራንስፖርት እንዲኖር ወሳኝ ከሆኑ ጉዳዮች አንዱ የአሽከርካሪዎችን ብቃት ያላቸው አሽከርካሪዎችን ለማፍራት የማሽከርከሪያ ብቃት ማረጋገጫ ስርዓት መቅረጽና የሕግ እውቅናና ድጋፍ መስጠት የሚገባ በመሆኑ እንዲሁም ከብቃት ማረጋገጫ ፈቃድ አሰጣጥ ጋር ቀጥታ ግንኙነት ያላቸው አካላት ተግባርና ኃላፊነትም በግልጽና በዝርዝር መደንገግ በማስፈለጉ ረቂቅ ደንብም ተዘጋጅቶ ለምክር ቤቱ ቀርቧል። አምስተኛ፣ ምክር ቤቱ የባለሞተር ተሽከርካሪዎች የፍጥነት ወሰን ረቂቅ ደንብ ላይ የተወያየ ሲሆን የተሽከርካሪ ፍጥነት ዋነኛ የመንገድ ትራፊክ አደጋ መንስኤ እንደመሆኑ ለችግሩ ተገቢው መፍትሄ ካልተበጀለት በፍጥነት ምክንያት እየደረሰ የሚገኘውን ከፍተኛ የሆነ የሰው ሕይወት መጥፋትና የንብረት ውድመትን መቀነስ የማይቻል በመሆኑ ይሄው ውሳኔ ማስፈለጉ ተገልጿል። ስድስተኛም፣ ምክር ቤቱ የተወያየው የአሽከርካሪ ክብደትና መጠንን ለመወሰን ለመቆጣጠር በወጣው ረቂቅ አዋጅ ላይ ነው። በሰባተኛነት ምክር ቤቱ የተወያየው በፐብሊክ ሰርቪስ ትራንስፖርት አገልግሎት እንደገና ለማቋቋም በቀረበው ረቂቅ ደንብ ላይ ሲሆን የፐብሊክ ሰርቪስ ትራንስፖርት አገልግሎት ሲቋቋምና ዋና ዓላማው የነበረው በአዲስ አበባ ከተማ ውስጥ የሚኖሩ የፌዴራል መንግስትና የአዲስ አበባ ከተማ አስተዳደር ሰራተኞች በስራ መግቢያና መውጫ ሰዓት ላይ የትራንስፖርት አገልግሎት መስጠት እንዲሁም ከስራ መግቢያና መውጫ ሰዓትም ውጪ ለአዲስ አበባ ከተማ ነዋሪዎች በአነስተኛ ታሪፍ የትራንስፖርት አገልግሎት መስጠት ነበር። በዚህም ምክር ቤቱ በደንቡ ላይ ተወያይቶ ውሳኔ ያሳለፈውም የአገልግሎት ተደራሽነቱን በማስፋት ለአዲስ አበባ ከተማ ነዋሪዎች የሙሉ ቀን አገልግሎት መስጠት እንዲቻል፣ በተጨማሪም አዲስ አበባ ከተማ ዙሪያ በሚገኙ ከተሞች እየኖሩ በፌዴራል መንግስትና በአዲስ አበባ ከተማ አስተዳደር ተቋማት የሚያገለግሉ ሰራተኞች የአገልግሎቱ ተጠቃሚ ማድረግ ተገቢ ሆኖ በመገኘቱ በደንብ ቁጥር 298/2006 የሚያሻሽል ረቂቅ ደንብ ተዘጋጅቶ መጽደቁ ነው የተሰማው። ስምንተኛ፣ ምክር ቤቱ በመጨረሻ የተወያየው በፋይናንስና ደህንነት አገልግሎት እንደሆነ ሰፍሮ አንብበናል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።